ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ ምንድነው? ቴሌግራም ላይ አብዛኛው ጊዜ በሰዎች ዘንድ በጣም ሲፈለግና በጣም ስንመኘው የነበረውን ሶስት step ኦችን upload አድርጎልናል ወይም ሶስት setting ኦችን ለቆልናል ማለት ነው። እነዚህ ሶስት setting ኦች ምን ይመስላሉ የሚለውን ነገር አንድ ባንድ በየደረጃቸው እናያለን። የመጀመሪያው ደረጃ ምንድን ነው? ከሰው ጋር ጽሁፍ ስንጻጻፍ ከቆየን በኋላ ኦንላይን ያለ ሰው ነው። ኦንላይን ስንጻጻፍ ከቆየን በኋላ online ኑን ከ data ው እኛ አጥፍተን ሙሉ ለሙሉ ስንወጣ እሱም ሲወጣ የተጻጻፍነው ወይም የተላክነው ፎቶ፣ የተላክነው ቪዲዮ፣ የተጻጻፍነው ጽሁፍ ሙሉ ለሙሉ delete ይሆናል ማለት ነው። ዳግመኛ ቢገባ እሱ ማግኘት አይችልም፣ እኛም ዳግመኛ ብንገባ ማግኘት አንችልም። እሱ ምን ይመስላል የሚለው ነገር አሳያችኋለሁ። ወደ ሁለተኛው ደረጃ ስንሄድ ደግሞ እኛ የጻፍነው ጽሁፍ እና እሱ የሚጽፍልን ጽሁፍ ስርዝ ነው። ማንም ሰው ሊያየው አይችልም ማለት ነው። ሙሉ ለሙሉ ቁጭ ብለን ከቤተሰቦቻችን ጋር ከዘመድ ጓደኞቻችን ጋር ቁጭ ብለን ስንጻጻፍ text የሚገባልን ጽሁፍ በስርዝ ነው የሚገባልን ማለት ነው። ይህንን ስርዝ በምን አይነት መንገድ እናየዋለን? ስርዝ ድልዝ ነው። ማንም ሰው ሊያነብልን አይችልም። ያንን ጽሁፍ ሊያየው አይችልም። እኛ በምን አይነት መንገድ እንግባባለን የሚለውን አሳያችኋል ማለት ነው። ወደ ሶስተኛውና ወደ መጨረሻው ደረጃ ስንሄድ ደግሞ አንድ text ተጽፎልን የተላከልንን text ሙልጭ አድርገን አንብበን እሱ ጋር ግን የሚያሳየው እንዳላነበብነው እንዳላየው ነው። እኛ በምን አይነት መንገድ ነው የምናነበው የሚለውን እናያለን። አያችሁ ተብሎ ሰው በሚጠይቀን ሰዓት ያንን text አላየነውም ብለን ሙልጭ አድርገን መዋሸት እንችላለን ማለት ነው። እዚህ ሶስት step ኦችን እናያለን አንድ ባንድ ማለት ነው። ቴሌግራም እንግዲህ እነዚህ ሶስት setting ኦችን በጥናት መሰረት ይዞልን መጥቷል። እኛ ደግሞ አንድ ባንድ እናያለን ወይም አሳያችኋለሁ ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ ሶስት ቴሌግራም የለቀቃቸውን setting ኦችን ለማየት ቃል በቃል እንደሰማችሁት አጠቃላይ እንግዲህ በተግባር እናያለን ማለት ነው። ቴሌግራም ሶስት step ኦችን ለቆልናል። ወሳኝ ወሳኝ ናቸው። እነዚህ ወሳኝ setting ኦች እናያለን። ሁላችንም ልንጠቀምበት የሚገባ setting ነው ማለት ነው። እንግዲህ የመጀመሪያው ደረጃ ምንድነው የምናደርግ? ስልካችን ከገባን በኋላ የመጀመሪያው ደረጃ እንግዲህ የቴሌግራም application ኣችን እንነካለን ማለት ነው። ቴሌግራም application ኣችን እንደዚህ ከነካን በኋላ ወደዚህ እንደዚህ የምንጻጻፋቸው አጠቃላይ የተለያዩ ሰዎች አሉ ማለት ነው። በእነዚህ የተጻጻፍናቸው ሰዎችን እንፈልግና አንዱን እንነካለን ማለት ነው። እኔ እንግዲህ እንዲህ እንደምታዩት ሚዲያ የሚል አለ ማለት ነው። እዚህ ጋር ላይ ሚዲያ የሚለውን እነካለሁ ማለት ነው። ሚዲያ የሚለውን እንግዲህ አንድ ጊዜ እንደዚህ ስንነካው አጠቃላይ የምንጻጻፍበት profile ኡ ይመጣል ማለት ነው። እንግዲህ እዚህ ጋር ወደ ላይ ስንሄድ አጠቃላይ ይሄ የፎቶ profile ኡ አለ ማለት ነው። ወይም የስሙ አጠገብ ፎቶግራፍ ሊኖረው ይችላል፣ ወይም ሌላ ነገር ሊኖረው ይችላል ማለት ነው። እሱን እንደዚህ አንድ ጊዜ እንነካለን። እሱን በምንነካበት ሰዓት ወደዚህ አካባቢ ሶስት ሰረዝ ይመጣልናል። እዚህ ጋር ሶስት ሰረዝ ይመጣልናል። እሷን ሶስት ሰረዟን አንድ ጊዜ በምንነካበት ሰዓት እዚህ ጋር ነው start secure chat የሚል ይመጣልና ማለት ነው። Start security chat የሚለውን እንነካለን። Start security chat ማለት እሱ ኦንላይን መሆን አለበት። እሱ ኦንላይን ሆኖ እኛም ኦንላይን ሆነን ይህንን security chat የሚለውን አንድ ጊዜ እንነካዋለን ማለት ነው። Security chat የሚለው ጋር ከነካም በኋላ start እና cancel የሚል ይመጣልናል። እኛ ምንድን ነው የምንለው? Start ብለን ነው ከዛ መጻጻፍ እንጀምራለን ማለት ነው። Start የሚለውን ከነካም በኋላ ምንድነው የምናደርገው? የምንላከው ፎቶ፣ የምንላከው ቪዲዮ፣ የምንላከው ጽሁፍ ሙሉ ለሙሉ እሱ ኦንላይን ሆኖ እኔም ኦንላይን ሆነን ስንጻጻፍ ከቆየን በኋላ እሱ ከኦንላይን ሲወጣ እኔም ስወጣ አጠቃላይ የተላላክነው ቪዲዮ፣ የተላላክነው ጽሁፍ፣ የተላላክነው ፎቶግራፍ ሙሉ ለሙሉ ሙልጭ ብሎ ይጠፋል ማለት ነው። ዳግመኛ ስንገባ እኛ ማግኘት አንችልም፣ እሱም ሲገባ ማግኘት አይችልም ማለት ነው። ለምሳሌ ምንድነው የሚጠቅመው? ስልካችን ጋር ሚስጥራዊ ነገሮችን ስናወራ ቆይተን ስንጻጻፍ ቆይተን ሌላ ሰው ስልካችን በሚይዝበት ሰዓት ገብቶ ሚስጥራችንን ማየት መካፈል አይችልም ማለት ነው። ስለዚህ ምንድነው start የሚለውን አንድ ጊዜ እንደዚህ ትነኩታላችሁ። የሚለውን ነክታችሁ ቀጥታ መጻጻፍ ትችላላችሁ ማለት ነው።
ወደ ሁለተኛው ደረጃ ስንሻገር ደግሞ ምንድነው ስልካችን ጋር ወይም እሱ ስንጽጻፍ በስልካችን ምንድነው ስርዝ ድልዝ የሆነ ጽሁፎችን የምንጽጻፍ ማለት ነው። እኛ ያንን ስርዝ ድልዝ የሆነን ጽሁፍ እንዴት ማንበብ እንችላለን የሚለውን ነገር አሳያችኋለሁ። ይሄ ምንድነው የሚጠቅመው? ከወዳጅ ዘመዶቻችን ጋርና እንዲሁም ከቤተሰቦቻችን ጋር ቁጭ ብለን text ስንጸጻፍ ወይም ሰው የሆነ ሚስጥር ነገር ቢጽፍልን ያንን ሚስጥራዊ ጽሁፍ ማንም ሰው ማንበብ አይችልም። ቢያየው እንኳን ምን አይነት ጽሁፍ ገባል፣ ምን አይነት ጽሁፍ ነው የተጻፈ ብሎ ነው የሚከራከር ማለት ነው። ስለዚህ መጀመሪያ application ውስጥ እንገባና ቴሌግራም ላይ እንገባለን ማለት ነው። ቴሌግራም ከገባን በኋላ የሚጻጻፍልን ስልክ ላይ እንገባለን። እሱ ጋር እንገባለን። ለምሳሌ እዚህ ጋር እንደምታዩት ሰላም ሰላም ነው የሚል ነገር እናንተ ምን ብላችሁ እንደምትጻፉ እንግዲህ አስቡት፣ assume አድርጉት። እኔ ዝም ብዬ ሰላም ነው የሚል ጽሁፍ ጽፌ ያለው ልልክ ነው። ልልክ ስለሆነ ይሄንን ሰላም ነው የሚለውን ጽሁፍ ጠቅጥቅ አድርጌ እንደዚህ አንድ ጊዜ ሲይዘው ምን ይመጣል? Select ሚል ይመጣልናል። Select ሚል ከመጣልን በኋላ cut፣ copy፣ undo፣ quit እና ሶስት ሰረዝ ይመጣልናል ማለት ነው። ምንድነው የምናደርገው? እዚህ ሶስት ሰረዟን እንነካለን። ሶስት ሰረዟን ስንነካ spoiler ሚል ይመጣልናል። Spoiler የሚለውን እንደዚህ አንድ ጊዜ ስንነካው ስርዝ ይሆናል ማለት ነው። እንደምታዩት እንዳያችሁት እንግዲህ በጣም ስርዝ ነው ማለት ነው። ይሄን ስርዝ ማንም ሊያነበው አይችልም። ስለዚህ ምንድነው የምናደርግ? ይሄንን send እንለዋለን። Send ስንለው እንግዲህ እንደምታዩት ይሄ ጽሁፍ ነው የሚገባለት። ይሄንን ጽሁፍ እንግዲህ ማንም ሊያነበው አይችልም። ምክንያቱም ምንም ምንም ቢሆን ስርዝ ነው። ምን ማለት ነው ነው የሚለው። እኛ ጋም ሲላክም እንደዚህ ሆኖ ይላካል ማለት ነው። እኛ ጋር ተልኮልም ቢሆን ወይም እዛ የተላከለ ሰው በምን አይነት መንገድ ያይዋል? ይህንን ስርዝ የሆነ ጠቅጥቆ ይዘዋል። ከዛም በኋላ ኮፒ ሚል ይመጣልናል። ኮፒ ያደርገዋል። ኮፒ ካረገ በኋላ እዚሁ መጻፊያው ጋር ይመጣና ወይም ሌላ ቦታ ሄዶ እንደዚህ ጠቅጠቅ አድርጎ ሲይዘው እንደዚህ ጽሁፉ ይነበብለታል። ከተወሰነ በኋላ ግን ተመልሶ ስርዝ ይሆናል፣ ሰው እንዳያውቅበት ማለት ነው። ስለዚህ ሰላም ነው ብሏል። የእናንተ የተላላካችሁት ሚስጥራዊ ነገር በእንደዚህ አይነት መንገድ ማየት መናበብ ትችላላችሁ። ተመልሶ ሰረዝ ይሆናል። በቃ ተመልሳችሁ መውጣት ትችላላችሁ ማለት ነው። እንደዚህ አድርጋችሁ መጻጻፍ ትችላላችሁ። ወደ ሶስተኛው ደረጃና የመጨረሻው ስንሄድ ደግሞ እዛው አሁንም ቴሌግራም ላይ ደግመን እንገባለን ማለት ነው። ቴሌግራም application በመፈለግ እሱን አንድ ጊዜ ቴሌግራም application ከፈለግን በኋላ እሱን አንድ ጊዜ እንደዚህ እንነካለን። እንደዚህ ስንነካ የተለያዩ ነገሮች ይላክልናል። ይህንን text በምን አይነት መንገድ ልናየው እንችላለን ነው የተላከልልን እናይና የተላከልን ሰውዬ ጽሁፍ ዝም ብለን እናያለን። አሁን እንደዚህ ወደ ታችና ወደ ላይ ገልበጥ ስናደርገው የተለያየ ዘመድ ጓደኞቻችን text ጽፈውልናል። ያን text ግን እኛ እንዳነበብነው እንዳያዩብን ማድረግ እንችላለን ማለት ነው። እንደዚህ አንዱን ዝም ብለን የ profile ምልክቱን እናይና እሱን የ profile ምልክቱን አንድ ጊዜ ጠቅጠቅ አድርገን ስንይዘዋለን። እሱን ጠቅጥቀን ስንይዘው እሱን በምንይዝበት ሰዓት እንደዚህ ሙሉ ለሙሉ ሙልጭ አድርገን እናነብና አጠቃላይ ሙሉ ሀሳብ ዝርዝሮ እናይና ተመልሰን back ብለን እንወጣለን ማለት ነው። ከዛም በኋላ እሱ ጋር ምንድነው የሚያሳየው? ሙሉ ለሙሉ ጽሁፉን እንዳላየነው ነው። ስለዚህ ለምንድነው ጽሁፉን ያላየው ቢላ አላየሁትም፣ ምክንያቱም እኛን ማይጠቅም ሊሆን ይችላል፣ አሊያ በስተቀር ማንስማማው ጽሁፍ ጽፎልን ሊሆን ይችላል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እነዚህ ሶስት step ኦችን እንደዚህ አድርጋችሁ መጠቀም ትችላላችሁ። ቴሌግራም በጣም ደስ የሚል ሶስት step ለቆልናል ማለት ነው። በዚህ አግባብ መጠቀም ትችላላችሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ይህንን ቪዲዮ like ማድረጋችሁን እንዳትረሱ። እነዚህ ሶስት step ኦችን በዚህ አይነት አግባብ መጠቀም እንችላለን። የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት።